ይስጥልን። ይህ የሳተናው ድምፅ ነው። አዳዲስ ወቅታዊና አስደማሚ መረጃዎችን ይዘን ሰዓታችን ጠብቀን ተገናኝተናል። ሳተናው አዳዲስ መረጃዎችን እንዲህ ማስደመጥ ይጀምራል።
እስከ ሰኔ 30 የፋኖን ኃይል እበትናለሁ በሚል እየተንቀሳቀሰ ነው የሚገኘው እና ይህንም ህልሙን ለማሳካት ከቡሬ ያስመጣውን የተወሰነ ኃይል ጭማሬ ማድረግ ሙከራ አድርጎ ነበር። ነገር ግን የፋኖ ኃይል ያው የኛ ኃይል ደፈጣ በመያዝ ከቡሬ የሚመጣውንና ከሰከላ ያኛውን ለመቀበል የሚሄደውን ኃይል ሁለቱም ቦታ ላይ ደፈጣ በመያዝ በጠላት ላይ ከፍተኛ ኪሳራ ማድረስ ችለናል ማለት ነው። በዚሁ አጋጣሚ ጠላት እንቅስቃሴ ሲያደርግ መረጃ ለመረጃነት ያቆማቸው የውስጥ ባንዳዎች ነበሩ። ከፋኖ ጋር ተደብልቀው መረጃ በመውሰድ የፋኖን ትጥቅ፣ የፋኖን የሰው ኃይል፣ ፋኖ ደፈጣ የያዘበትን ቦታ ጭምር መረጃ በመስጠት አካባቢው ላይ ነዋሪ በመምሰል እንቅስቃሴ ሲያደርግ አንድ የነበረ ባንዳ ተይዞ በቁጥጥር ስር ውሎ እርምጃ ተወስዶበታል።
በጎጃም ሰከላ ላይ ያገዛዙ ሰራዊት በደፈጣ ውጊያ ተደመሰሰም። የብልጽግና ወንበር ጠባቂ በንጹሃን አማራዎችና እንስሳት ላይ የጅምላ ግድያ ተግባር ፈጸመም። የአሸባሪ ሰራዊት በቲሊሊ ከተማ የንጹሃንን ስልክ እየቀማ ከፋኖ ጋር ትገናኛላችሁ እያለ እያሰቃያቸው ነው ተባለ። የብልጽግና መንግስት ከሰሞኑ ያቀረበው የንደራደር ጥያቄ ውድቅ ተደረገበትም። በሰሜን ሸዋ ዞን ንጹሃን በአሰቃቂ ሁኔታ በብልጽግና ሰራዊት ተጨፈጨፉም። ሰላም ጤና ይስጥልኝ የተከበራችሁ የሳተናው ሚዲያ ቤተሰቦች፣ እነዚህና ሌሎች አዳዲስ መረጃዎችን በስፋት የምናደርሳችሁ ይሆናል። አብራችሁን ቆዩም። በጎጃም ሰከላ ላይ ያገዛዙ ሰራዊት በደፈጣ ውጊያ ተደመሰሰም። ያገዛዙ ጨፍጫፊ ሰራዊት በተደረገበት የደፈጣ ውጊያ በሰከላ ልዩ ቦታው አምቢሲ የኮንትራክተር ካምፕ አካባቢ በተደረገ ደፈጣ ሰራዊቱ ሙትና ቁስለኛ ሆኖበታል። በጠላት በኩል በቁጥር ከ10 በላይ ሙት ሲሆን በቁጥር መግለጽ በሚያታክት መልኩም ቁስለኛ ሆኖ በህዝብና በጭነት መኪና መሄዳቸው ተገልጿል። በሌላ በኩል ከዚህ በፊት የመንግስት የኮሚኒኬሽን ቢሮ ስራ በመስራት የጊዮን ብርጌድ እስከ አመራሩ ተደመሰሰ በማለት የሐሰት ፕሮፓጋንዳ ሲሰራና ለመንግስት የደህንነት ክንፍ ሆኖ ሲሰራ የነበረ ግለሰብ በአባገዝ ሻለቃ የደህንነት ሰዎች ክትትል ተይዟል። ሰራዊቱ የደፈጣ ጥቃት የተደረገበት ኃይሉ በመመናመን ምክንያትም ተጨማሪ ከቡሬ የመጣ ኃይል ለመቀበል በተቀጣጠረበት ሰዓት መሆኑን የገለጸው የብርጌዱ መሪ ከጠላት በርካታ ኃይል ሲደመሰስ ከወገን አንድ ጓድ ተሰውቷል ብለዋል።
እሺ፣ አመሰግናለሁ። ተፈራ ደመቀ እባላለሁ። የጊዮን ብርጌድ ሰብሳቢ ነኝ። ጠላት እንግዲህ ከሰሞኑ አንድ እንደሚታወቀው ከራሱ ቀጠና ላይ ብቻ አንድ ሁለት እዛው ከተማ ላይ ብቻ ተቀምጦ የመሰንበት ሁኔታዎች ነበሩ። ነገር ግን ዛሬ እስከ ሰኔ 30 የፋኖን ኃይል እበትናለሁ በሚል እየተንቀሳቀሰ ነው የሚገኘው እና ይህንም ህልሙን ለማሳካት ከቡሬ ያስመጣውን የተወሰነ ኃይል ጭማሬ ማድረግ ሙከራ አድርጎ ነበር። ነገር ግን የፋኖ ኃይል ያው የኛ ኃይል ደፈጣ በመያዝ ከቡሬ የሚመጣውንና ከሰከላ ያኛውን ለመቀበል የሚሄደውን ኃይል ሁለቱም ቦታ ላይ ደፈጣ በመያዝ በጠላት ላይ ከፍተኛ ኪሳራ ማድረስ ችለናል ማለት ነው። በዚሁ አጋጣሚ ጠላት እንቅስቃሴ ሲያደርግ መረጃ ለመረጃነት ያቆማቸው የውስጥ ባንዳዎች ነበሩ። ከፋኖ ጋር ተደብልቀው መረጃ በመውሰድ የፋኖን ትጥቅ፣ የፋኖን የሰው ኃይል፣ ፋኖ ደፈጣ የያዘበትን ቦታ ጭምር መረጃ በመስጠት አካባቢው ላይ ነዋሪ በመምሰል እንቅስቃሴ ሲያደርግ አንድ የነበረ ባንዳ ተይዞ በቁጥጥር ስር ውሎ እርምጃ ተወስዶበታል። በሌላ በኩል አባግስ ሻለቃ ላይ የብልጽግና ፓርቲ ቃል አቀባይ የነበረ የመረጃ ክፍል የነበረ አንድ ግለሰብ በቁጥጥር ስር ሊውል ችሏል ማለት ነው። ለቅሶ በሚል ሰበብ ፋኖች ያሉበትን ቁመናና ፋኖች ያሉበትን ካምፕ ለማጥናት ሙከራ ሲያደርግ የነበረ ኃይል ነው ይሄ የምልህ ግለሰብ። ከዚህ በፊት ወደ አባግስ ወይም ወያ አበስከን ቀጠና የተንቀሳቀሰ ጊዜ ጠላት የውሸት መረጃ ንጹሐንን በመግደል ነገር ግን እነሱ በወረዳው ኮሚኒኬሽን ቢሮ አማካኝነት ከ34 በላይ የፋኖ ኃይልን መሪውን ጨምሮ መደምሰስ ችለናል ብሎ ሲዘግብ የነበረ አንድ የብልጽግና ፓርቲ የመረጃ ክፍል የሆነ ሰው ዛሬ በቁጥጥር ስር ሊውል ችሏል ማለት ነው። የደፈጣ ጥቃት የተደረገው ከሰከላ ከግሽ አባይ ከተማ ነው ወደ ቲሊሊ ከቡሬ የሚመጣውን ኃይል ለመቀበል ሲሄድ አምቢሲ የሚባል ቦታ ላይ በተለምዶ መንገዶች ካምፕ አካባቢ ያለ ክሬቸሩ የሚባል ቦታ ላይ እሱ ላይ ነው ደፈጣ የተደረገው። በተደረገውም ደፈጣ በርካታ የጠላት ኃይልን ማስቀረት ተችሏል ማለት ነው። ሙትና ቁስለኛ ማድረግ የተቻለበት ሁኔታ አለ ማለት ነው። በእኛ ፋኖች በኩል እንዳልኩ አንድ በባንዳነት ሲንቀሳቀስ የነበረ መረጃ ነበር። ያው ቅድም እንዳልኩ እሱ እንግዲህ እንደ ኦፒም ጭምር ሆኖ ነው ሲያስተኩስ የነበርና አንድ አባላችን ሊሰዋ ችሏል ማለት ነው። በወገን በኩል አንድ የተሰዋለን። እንግዲህ በጠላት በኩል በርካታ ሙትና ቁስለኛ even በህዝብ መኪና ጭምር ነው ቁስለኛ ሲያጓጉዝ የነበረው። ከዛ በኋላ ያለው መረጃ ይህን ይመስላል።
የብልጽግና ወንበር ጠባቂ በንጹሃን አማራዎችና እንስሳት ላይ የጅምላ ግድያ ተግባር ፈጸመ። በሸዋ ግዛት መርሃቤቴ ወረዳ ከዓለም ከተማ በቅርብ ርቀት ላይ በሚገኘው ልዩ ስሙ ኮሳይ ጮሬና ቡዬ በሚባል አካባቢ የአማራ ፋኖ ሸዋ እዝና ናደው ክፍለ ጦር ታበላላችሁ ታጠጣላችሁ በሚል ቂም የቋጠረው ጥላቻ ሀገር ሰላም ብለው ከቤታቸው በተቀመጡ አዛውንቶች፣ ሴቶችና ሕፃናትን በድንገት ዘልቆ በመግባትም በቤቱ ውስጥ የነበረን የእንስሳትን ጭምር ሙሉ በሙሉ ረሽኗቸው ወጥቷል። በዚህም በረሸነው ያልረካው ራሱን መከላከያ እያለ የሚጠራው አራዊት የብልጽግና ሰራዊት በእርሻ ላይ የነበሩ አርሶ አደሮችንና በእርሻ ስራ ላይ የነበሩ በሬዎችንም ጭምር ረሽኖ ሂዷል። እስካሁን ባለው መረጃም ከ10 በላይ ንጹሃን ህፃናት፣ ሴቶችና አርሶ አደሮች የተረሸኑ ሲሆን ቁጥራቸው በውል ያልታወቁ ግለሰቦች መቁሰላቸውም ተረጋግጧል። የአሸባሪው ሰራዊት በቲሊሊ ከተማ የንጹሃንን ስልክ እየቀማ ከፋኖ ጋር ትገናኛላችሁ እያለ እያሰቃያቸው ነው ተባለ። ጽንፈኛው ቡድን በ19 2016 ዓ.ም በቲሊሊ ከተማ አንድ ፎጣ የለበሰ የቆሎ ተማሪ ይዘው ስልኩን ሲፈትሹ የዘመነ ካሴን ፎቶ screen saver አድርጎ ታይተው ሲመቱት አምልጦ መሮጡን ተከትሎ በአውቶማቲክ ሁለት ንጹሃንን በአደባባይ ገድለው አንድ የ18 ዓመት ህፃን እጁን መትተው ተቆርጧል። እንግዲህ ይህ አሸባሪ ቡድን ሙሉ በሙሉ ከስርዓቱ አስጠባቂነት ወደ ዘራፊ ጨፍጫፊ ወንበዴነትም ተሸጋግሯል። በእኛ በኩል ለታሪክም ለክስም ይሆን ዘንድም የፎቶ የቪዲዮ ምስሎችን እያስቀረን እንገኛለን። ሌሎቻችሁ በየዘርፉ የምትገኙ አካላትም በሙሉ ይህ የሚያልፍ ጥቁር አሻራ ነውና በየፊናችን መመዝገባችሁን እንዳትዘናጉ አደራ ላለው በቲሊሊ የፋኖ ቃል አቀባይ ፋኖ አለበላወቀ ከዘንገና ብርጌድ ተናግረዋል። የብልጽግና መንግስት ከሰሞኑ ያቀረበው የንደራደር ጥያቄ ውድቅ ተደረገ። የአማራ ፋኖ ከፈረሰ ስርዓት ጋር የሚያደርገው ድርድር የለም ሲልም አስታውቋል። አገዛዙ የፈረሰና መዋቅር የሌለው ከንቱ ስብስብ በመሆኑም ፋኖ ከወደቀ ስርዓት ጋር የመደራደር ፍላጎት የለውም ብሏል። መላው ኢትዮጵያውያን ህዝብም ሀገሪቱ ያለ መንግስት እንዳለች ሊያስብ ይገባልም ተብሏል። እንደ ቃል አቀባዩ ገለጻ ያገዛዙ ባለሟል የሆነው የብአዴን ምስለኔዎች ያላቸው ብቸኛ ምርጫም እጃቸውን መስጠት ብቻ ነው ብሏል። ፋኖም ለአማራ ህዝብ ህልውና መከበር ትግሉን አጠናክሮ እንደሚቀጥል ያረጋገጠው ቃል አቀባዩ ያገዛዙ የክልሉን መቀመጫ ባህር ዳርን ለቆ እንዲወጣም ጥሪ አቅርቧል። የአብይ አህመድ ጨፍጫፊ ሰራዊት ሙሉ በሙሉ ከክልሉ እንዲወጣና የብልጽግና ካድሬዎች ክልሉን መልቀቂያ ጊዜያቸው አሁን ነውም ተብሏል። አሁን ባለው ሁኔታ የአስቸኳይ ጊዜ አዋጁ ቀነ ገደብ ቢጠናቀቅም መንግስት ስለሌለና የይስሙላ አገዛዝም ተስፋ ስለቆረጠም የጸጥታና የደህንነት ግብረ ኃይሉ ፈርሶ ህግና ስርዓት በሌለበት ሁነት ድርድር የሚባል ነገር የለምም ብሏል። የአገዛዙ ስርዓት ኔትወርክ በማጥፋት በህዝብ ልጅ ፋኖ ሽንፈትን የተከናነበው ጠላት ፋኖ አለባቸው ብሎ የሚያስባቸውን ቦታዎችና የገጠር ቀበሌዎች እንዲሁም በረሃማ ቦታዎችን ኔትወርክ በማጥፋት ከበባ ማድረግ መጀመሩ ተገለጸ። ሰሞኑን በ16 2016 ዓ.ም በእነማይ ወረዳ ዘበች ደብረ ምህረት ቀበሌም ከሌሊቱ 5 ሰዓት እስከ ጠዋቱ 2 ሰዓት ኔትወርክ በማጥፋት ከበባ ያደረገ ሲሆን ፋኖ ቀድሞ መረጃው ደርሶ ስለነበርም የሚመታውን የጠላት ኃይል መጥቶ ከበባውን ሰብሮ መውጣታቸው ታውቋል። ዛሬም በእነማይ ወረዳ የትመን 01 ቀበሌና አካባቢው ሽንፈትን እየተከናነበ የሚገኘው የአማራ ሕዝብ ጠላት ለጥቂት ደቂቃ ኔትወርክ አጥፍቶ እንደነበር መረጃዎቹም ይጠቁማሉ። የህዝብ ልጅ የፋኖ አባላትና እንቁ ታጋይ አመራሮች በሙሉ ጠላትም በምትንቀሳቀሱበት ቦታና በምታርፉበት ካምፕ ኔትወርክ ሊያጠፋ ስለሚችልም ጥንቃቄ እንድታደርጉ እናሳስባለን። ከጠላት ጥምር ጦር አንድ የመከላከያ team አባሎች ለፋኖ እጅ መስጠታቸው ተነገረ።
አገዛዙ ስርዓት ሊገነደስ ጫፍ በመድረሱም ጀነራሎቹ፣ ሻምበል አዋጊዎችና የብአዴን ቅጥረኛ ሚሊሻና አድማ ብተናዎችም ተስፋ በመቁረጣቸው የያዙትን መሳሪያና የመንግስት የመሳሪያ ካዝና ሰብረው ለፋኖ እያስረከቡ መሆናቸውም የቅርብ ጊዜ ትዝታዎች ናቸው። በትላንትናው ዕለትም እጅ ስጡ የመከላከያ አንድ team አባል በሸዋ መንዝማማ ወረዳ ሞላሌ ከተማ ካለው የጠላት ስብስብ መሆኑም ተረጋግጧል። በሰሜን ሸዋ ዞን ንጹሐን በአሰቃቂ ሁኔታ በብልጽግና ሰራዊት ተጨፈጨፉ። በአማራ ክልል ሰሜን ሸዋ ዞን በጣርማ በር ወረዳ ከደብረ ሲና ከተማ ወረድ ብሎ ሲና ቀበሌ ልዩ ስሙ ሾላ ሜዳ በሚባል አካባቢም 15 የሚደርሱ ሰዎች በአገዛዙ ጨፍጫፊ ኃይሎች መገደላቸውን የአካባቢው ነዋሪዎች ገልጸዋል። ትላንት ዶቃቂት ሚካኤል፣ ንባምባ ገብርኤል፣ ስታቲት አቦ፣ እንዶዴ ማርያም እና ራስሜ ሚካኤል ቤተ ክርስቲያናትን የቅብር ስነ ስርዓታቸውን የተፈጸመ ሲሆን ግድያው የተፈጸመውም ከፋኖ ጋር ግንኙነት አላቸው በሚል ነው የተገደሉ ሲሉም ነዋሪዎች ገልጸዋል። የተከበራችሁ የሳተናው ሚዲያ አድማጭ ተመልካቾቻችን የዕለቱ ዜናዎቻችን እነዚህን ይመስሉ ነበር። ቻናላችንን like፣ share፣ subscribe ማድረጋችሁን እንዳትዘነጉ።
ሳተናው በላቀ ፍጥነት ምንጊዜም እውነት፣ ሳተናው ለእውነት ይሳትናል። ምንጊዜም እውነት፣ ፍጥነትና የመረጃ ጥራት የሳተናው መለያዎች ናቸው። አብራችሁን ስለሆናችሁ ሁሌም ምስጋናችን ከልብ ነው። ሳተናው በአዲስ አቀራረብ፣ በአዲስ መረጃ፣ በልዩ ጥንቅር ከእውነት ለዛ ጋር ወደ እናንተ ይደርሳል። ቤተሰብ እንድንሆን ፈቅዳችሁ መረጃችንን ስለምታጋሩ እናመሰግናለን። ሳተናው።